ክፍል 11። በስነ ምግባር የተዋበችዋ ሰለፍይ እንስት የቷ ነች? ማን ነች? بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶቼ፣ በመላው ዓለም የምትገኙ የሑረል ዒን የሱና መድረሳ ተማሪዎች በሙሉ እንዲሁም ቤተሰቦቻችን እንደምን አላችሁልኝ? እንደምን ከረማችሁ? ኢንሻአላህ የሐያ ጉዟችን ስለ ሐያ መማር የጀመርንበት ትምህርታችን እንደቀጠለ ነው። ኢንሻአላህ ዛሬ የተለመደውን ርዕሳችንን ነው የምንቀጥለው፣ የግድ ስለሆነ ማለት ነው። أين الحياؤك يا سلفية؟ أين الحياؤك يا أختي الكريمة؟ أين الحياؤك يا أخت الغالية؟ እንጣራለን፣ ዛሬም እንጣራለን። የብዙ እህቶቻችን ውበት ረግፏል። የብዙ ጠንካራ እንስቶች፣ እጅግ ውድ እህቶቻችን፣ የአላህ ባሪያ ሴት የአላህ ባሪያዎቻችን ውበታቸው ረግፏል። ሐቂቃ ብዙ በልጅነቱ ነው የልጅነት አበባው የረገፋለ። እናቶቻችን እኮ የልጅነት አበባዋ ረግፏል ይላሉ። ሐቂቃ እንዲያውም ከተከለከሉ መሐላዎች ውስጥ የሚጠቀስ መሐላም ሐታ በውበት የሚምሉ እኮ ሰዎች አሉ። የልጅነት አበባ ይርገፍ ብለው ሐራም ነው እንግዲህ ከአላህ ውጭ ባለ አካል መማል ማለት ነው። እንግዲህ የሚያሳየው በቤተሰቦቻችን ዘንድ እንኳን ውበት ትልቅ ደረጃ እንዳለው ነው የሚያሳየው። በጃሂልያው ማህበረሰብ እንኳን ውበት ይማልበታል። ስለዚህ ዛሬም በሰፊው የምናየው አሁንም እህቶቻችን ቆም ብላችሁ እንድታስቡ ያላችሁበትን ሐያት በእርግጠኝነት ይቺ 10 ዓመት ነች እንደፈለግን የምንጨፍርባት። በቃ አሁን ላይ ብዙዎቻችን ሀያዎቹ መጀመሪያ ላይ ነን። በተለይ ወጣት ሴቶች ከ18 ከ19 ከ17 ጀምሮ እስከ 27 እስከ 30 10 ዓመት ነች እኮ። በዚያ ውስጥ የምናሳልፈውን ሐያት እናስበው። በጣም ብዙ ነገሮች ናቸው በእኛ ህይወት መጥተው የሚያልፉት። ብልጥ እንሁን። በጣም አጭር ነች የህይወት ዑደታችንንም ስናየው በጠቅላላው በጣም አጭር ሐያት ነው የምናሳልፈውና እባካችሁ ያለንበትን እንፈትሽ። ያለንበትን ሐያት በሚገባ እንድንፈትሽና ሁሉን ነገር ፈጥነን ብናስተካክል የሚል መልእክት ነው ያለኝ። ዛሬም ኢንሻአላህ አዶሩ ኒሳ ጎጆዋ ሴት ማን ነች? እሱ እናያለን። ዛሬም እንግዲህ ሁላችሁም ኢንሻአላህ እኔ ጎጂ ሴት አይደለሁም፣ ኢንሻአላህ አልሆንምም፣ አላህ የሚጠላት ሴት አልሆንም። ነቢዩ ዓለይሂ ሰላቱ ወሰላምም ለኡማቸው ያስጠነቀቋትን ሴት ላለመሆን ጥረት አደርጋለሁ እንደምትሉ እንግዲህ ተስፋ አለኝ ኢንሻአላህ። እንግዲህ ያው ፊ በያኒ ኹጡረቲ ፊትነቲ ኒሳ ያው የሴትን ልጅ አደገኛነት የሴት ልጅ አደጋ በጣም ከባድ እንደሆነ በጣም በሚያስፈራራ መልኩ ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ ባለፈው አስቀምጠዋል። ሐዲሱንም አይተናል። ስለዚህ ያ ብቻ ይበቃናል። ስለ ሴት አደገኛነት እናንተ የተጠመዳችሁ ፈንጆች እንደሆናችሁ ለመረዳት የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ብቻ በቂ ነው። ሐስቡኪ ፊ ማዕሪፈቲ ኹጡረቲ ፊትነቲ ኒሳ አነ ነቢየና محمدا صلى الله عليه وسلم قال: ما تركت بعدي فتنة أضر على الرجال من النساء، ولو لم يكن في التحذير منها إلا هذا الحديث لكفى ይላሉ ዑለሞች። ሌላ እንደው ስለ ሴት የሚያስጠነቅቅ ሐዲስ ባይኖር ይሄ ብቻ በቂ ነው። ይሄ ሐዲስ ብቻ በቂ ነው። አላሁ አክበር። አስቡ እንግዲህ ስንትና ስንት ፈተና አለ እዚህ ምድር ላይ። ግን ነቢዩ ዓለይሂ ሰላቱ ወሰላም ከኔ በኋላ አሉ እንደ ሴት ለወንድ ልጅ ትልቅ አደጋ አይኖርበትም አሉ። ሐቂቃ አላሁ አክበር። አንቺ አደጋ ነሽ እህቴ፣ አለባበስሽ አደጋ ነው፣ ተጠንቀቂ። አመለካከትሽ፣ አወራርሽ፣ መልስ አመላለስሽ አደጋ ፈተና ነው። አርሚ አርሚ፣ ቶሎ ራስሽን ጠግኝ፣ ብልጥ ሁኚ። ከወንድ ልጅ ጋር ያለሽ ቀረቤታ አደጋና ፈተና ነው። ቶሎ ፈትኝ፣ ቶሎ እንትን በይ፣ ተሰተሪ። የሚያዋጣሽን ልንገርሽ፣ የሚያዋጣሽን ነው የምጠቁምሽ። ዘለልሽ፣ ተደለቅሽ፣ ደነስሽ፣ እንደፈለግሽ አጨበጨፍሽ፣ በየቦታው ሳቅሽ፣ አሽካካሽ፣ ምንም የሚጨምርልሽ ነገር የለም። ወላሂ በቲክቶክ እና በዩቱብ የምንታገኘው comment፣ እሺ comment ኡን እንተወው፣ እሺ ብር ሰራሽ እንበል ቢዝነስ፣ ወላሂ ውበትሽ ላይ ካለሽ ያንቺነት ስብዕና ላይ ቅንጣት ታክል የሚጨምርልሽ የለም። እንዲያውም ያረከሰሽ፣ ያወረደሽ፣ ያጠለሸሽ ቢሆን እንጂ። አላሁ አክበር። እና ኢንሻአላህ ይሄ ሐዲስ ይበቃ ነበር ይላሉ ዑለሞች። ዛሬ ኢንሻአላህ አሁንም የሴት ልጅን አደገኛነት፣ የሴት ልጅ አደጋ እጅግ በጣም ከባድ እንደሆነ ነቢዩ ዓለይሂ ሰላቱ ወሰላም ሌላ አንድ ሐዲስ አለ። እሱን ዛሬ እንማራለን ዛሬ እሱን ግድ ነው መማር አለብን፣ ማወቅ አለብን። አንድ ሁለት ሐዲሶችን ኢንሻአላህ አስቀምጣለሁ ማለት ነው ዛሬ። ምክንያቱም በጣም እህቶቻችን ሀያአቸውን አውልቀው እየጣሉ ነው። ተፈጥሯዊ ውበት ነው። አላህ ሱብሓነሁ ወተዓላ ለሴት ልጅ የሰጣት ትልቅ የኢማን ካባ ነው። ይሄ ሀያ የሚባለው ውበትም ብቻ አይደለም ኢማንም ነው ተብሏልና እሱ ላይ በደንብ መነጋገር አለብን። ነቢዩ ዓለይሂ ሰላቱ ወሰላም በጣም ነው የሚያስጠነቅቁን። ሐቂቃ አላህ ስለሚያሳውቃቸው አሕዋሉን ሐታ ይህን የእኛን ዘመን እንኳን በሚገባ አላህ አሳውቋቸዋልና ሁሉን ነገር ነው ነቢዩ ዓለይሂ ሰላቱ ወሰላም በግልጽ የሚነግሩ ማለት ነው። እና በዚህ ሐዲሳቸው እንግዲህ በጣም ትልቅ ነገር ነው ለማስተላለፍ የፈለጉት። እሱም እንግዲህ ሐዲሱ አቡ ሰዒድ አልኹድሪ ዘግበውታል ይህን ሐዲስ ሙስሊም ላይ ማለት ነው 2742 የሐዲስ ቁጥር ላይ ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም? ኢነ ዱንያ አሉ፣ ይቺ ዱንያ አሉ፣ ይቺ ምንኖርባት ዓለም ሑልወቱን ኸዲራ አረንጓዴ ጣፋጭ ለምለም ነች አሉ ዱንያን ነቢዩ ዓለይሂ ሰላቱ ወሰላም ሲገልጿት። ወኢነ አላህ ሙስተኽሊፉኩም ፊሃ፣ አላህ ሱብሓነሁ ወተዓላ ደግሞ እናንተን አሉ ነቢዩ ዓለይሂ ሰላቱ ወሰላም በዚች ምድር ላይ ወኪል አድርጓችኋል አሉ። እኛ ደግሞ ወኪሎች ነን። አላህ እዚች ምድር ላይ ወኪል አድርጎን በዚች ላይ እንድንኖር ስራዎችን እንድንሰራ እንድንጣቀምባት ሰጥቶናል ማለት ነው። ስለዚህ ፈየንዙሩ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ አላህ ይመለከታል ከይፈ ተዕመሉን፣ እንዴት እንደምትሰሩ ምን እንደምትሰሩ አላህ ይመለከታችኋል፣ ያያችኋል፣ ይከታተላችኋል አሉ። ስለዚህ ይሄ ከሆነ ምንድነው ማለት ያለብን? አደራ ነው የተሰጠሽ ይሄ ምድር። እንግዳ ነን ሁላችንም እዚች ምድር ላይ ገበያተኞች ነን። መጠንቀቅ አለብን፣ ነቃ ማለት አለብን። ገበያ የገባ ሰው እኮ ጠንቃቃ መሆን አለበት፣ ሌባም እንዳይዘርፈው፣ የገባበትንም ዓላማ እንዳይስት፣ ዝም ብሎ ልፋትም እንዳይሆን ውሃ ቅዳ ውሃ አይመልስ። ገበያ ገብቶ ዝም ብሎ መቼም አንድ ሰው ገበያ የሚገባው ለዓላማ ነው፣ ለመግዛት ለመሸጥ ነው፣ ሰው ለመፈለግ ነው፣ መልእክት ለማስተላለፍ ነው። ዞሮ ዓላማ አለው። አላህ ስብሓነሁ ወተዓላ ወደዚህ ምድርም ሲያመጣን ለዓላማ ነው። እኛን ያመጣን ለዓላማ ነው ያመጣን። ትልቁ ዓላማ ተውሂድ ነው። አላህን በብቸኝነት መገዛት ነው። አለቀ። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም አላህ ምን እንደምትሰሩ ያያል አሉ። ስለዚህ ፈተቁ ዱንያ፣ ዱንያን ተጠንቀቁ አሉ። ዱንያን ተጠንቀቋት። ወተቁ ኒሳ፣ ሴቶችንም ተጠንቀቁ አሉ። አላሁ አክበር። አንቺ ውድ እህቴ ሆይ አንቺን ነው ይኸው ነቢዩ ዓለይሂ ሰላቱ ወሰላም ያስጠነቀቁት። ሴትን ተጠንቀቁ አሉ። አንቺን ይመለከታል። አንቺ ሐያእሽን ቀደሽ የጣልሽዋን ውዷን እህቴን፣ አንቺ እኔ ሰለፍይ ነኝ ከእኔ በላይ ማን አለ፣ እኔ ለዲኑ ቁሜለታለሁ እያልሽ በጎን ዲኑን የምታወርጂውን እህቴን ይመለከታል። አንቺም ትገቢያለሽ። ኒቃብ ስለለበሽ አትድኝም። ሰሂሐይን ኩቱበ ሲታ ቀርቻለሁና ከኔ በላይ የለም ብለሽ ራስሽን ኮፍሰሽ ስለተቀመጥሽ የሐያ ደንብሽን ካልጠበቅሽ አንቺን ይመለከታል ይህ አደጋ። ይህ አደጋ በየቦታው ምላስሽን የምትሰነዝሪ ከሆነ ይሄ ሂጃቡ ታላቅ የሐያ ካባሽ ነው። እሱ ያንን ምላስሽን መገረዝ ካልቻለና ያመጣልሽን እንደፈለግሽ የምትናገሪ ከሆነ ፈተቁ ኒሳ፣ ይሄ ነቢዩ ዓለይሂ ሰላቱ ወሰላም ማስጠንቀቂያ ውስጥ ትገቢያለሽ። ለእናት ለአባትሽ እንደፈለግሽ የምትናገሪ ከሆነ፣ ባልሽን የምትገለምጪ ከሆነ፣ እህት ወንድሞችሽን መቀመጫ ካሳጣሽ ፈተቁ ኒሳ እዚህ ውስጥ ትገቢያለሽ። ባለባበስሽ እንደፈለግሽ፣ በምላስሽ እንደፈለግሽ፣ በየሚዲያው እየወጣሽ እየተገላለጥሽ በተበሩጅ አብደሽ በተፈሉጅ እንደፈለግሽ የምትጨማለቂ ከሆነ ፈተቁ ኒሳ፣ ይሄ ነቢዩ ዓለይሂ ሰላቱ ወሰላም ማስጠንቀቂያ ይመለከትሻል እህቴ። ወላሂ ነገሩ ቀላል አይደለም እህቶቼ። ይሄው ነቢዩ ዓለይሂ ሰላቱ ወሰላም እያስጠነቀቁን ነው። ከዚያ ምን አሉ? ሐዲሱ ይቀጥላል። ሐዲሱ በቀላሉ የሚያልቅ አይደለም። ፈኢነ አወለ ፊትነቲን አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ የመጀመሪያው ፈተና በኒ እስራኤል ካነት ፊ ኒሳ፣ በኒ እስራኤሎች የተፈተኑበት የመጀመሪያው ፈተና የወደቁበት የአላህን ትእዛዝ የጣሱበት የመጀመሪያው ፈተናቸው በሴቶች ምክንያት የመጣ ነው። በሸህዋ የሴቶች ፈተና ነው። አሁንም ኡማውን ያዘቀጠው የሴት ልጅ ፈተና ነው። ቲክቶክን 90% ማን ነው የሞላው? ሴት ነው እየተገላለጠ ተበሩጅ። በጣም የሚያሳዝን፣ በጣም የሚያሳዝን። ከሚያሳዝነው የሚያሳዝነው ደግሞ ሂጃብ ኒቃብ እየለበሱ የሚመጡ ሴቶች አሉ። አላሁ አክበር። በእነሱ ቤት ሐያ አላቸው። አላሁ አክበር። አላህን ፍሪ። ያንቺ ሐያእሽ፣ ያንቺ ሐያእሽ ወቀርነ ፊ ቡዩቲኩን የተባልሽው ይኸው አላህ ነው ያዘዘሽ። ያንቺ ሐያእሽ ቤትሽ ላይ ነው፣ ሚዲያ ላይ አይደለም። ትልቁ ሐያ እኮ ሚዲያ ላይ ነው። እዛ ላይ እኮ አላህን መፍራት አለብን። ትልቁ ሐያ ብሎ ማለት የተከለከልሽበት ቦታ መገኘት የለብሽም። ከሐራም መራቅ አለብሽ። ማን ነው የፈቀደልሽ? አላህን ፍሩ፣ አላህን ፍሩ። ስለዚህ በኒ እስራኤሎች የመጀመሪያው ፈተናቸው በሴት በኩል ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላሁ አክበር። ስለዚህ እህቶች ይህን ሐዲስ ምን ልንለው ነው? ለዚህ ሐዲስ ምን መልስ አለን? ራሳችሁን ጠይቁ። ጎጆዋ ሴት ነሽ እህቴ። ጎጆዋ ሴት ከሆንሽ ፈትኝ፣ ራስሽን ጠይቂ። ምንም እኮ ችግር የለውም። በነገራችን ላይ ምንም ችግር የለውም እኮ። ከነገ ከአኼራ አንጻር ስናየው ነገ በየውመል ቂያማ እንግዲህ በተለይ ጀሃነም ላይ ነቢዩ ዓለይሂ ሰላቱ ወሰላም እንደነገሩን ጀሃነምን ሳያት አብዛኛው የሞላት ሴት ነው ብለዋል። በቃ ይህ እኮ ራሱ በቃ አደጋው የእናንተ የእህቶቻችን የሴቶቻችን አደጋ በጣም የከፋ መሆኑን ይኸው ይነግረናል። ስንሰባሰብ እንኳ እኮ ሱብሃንአላህ በቃ ምድር እኮ በእግሯ ነው የምትቆመው። ሴት በቃ የተሰበሰበበት ቦታ በጣም አላህ የሚታመጽበት ብዙ ወንጀል የሚወራበት ሐሜት በእግር በቃ ስጋ የሚለብስበት እኮ ነው የሚቆምበት ሐሜት። አላህን ጠንካራ መሆን አለብን እኮ ቀርተናል። ማሻአላህ የተሻሉ ሴቶች የሚባሉት እንኳን ተራው ይሄ ዝም ብሎ አላህን የሚያምፀው ሴት ሲያማ አብረው ያማሉ። በጣም በሚያሳዝን መልኩ የተሻለ የዲን ግንዛቤ ያላት ሴት እንኳን የሴቶች ጀማዓ የተሰበሰበበት ከገባች ሌላው ሴት እያማ ምናምን በቃ ሌላ ይሄ ሐራም ነገር ሙዚቃው ምኑ ምኑ ሲከፈት እዛው አብራ ትዋጣለች። እንደው መቃወምም የለም። ተንስቶ ጠልቶ ከዛ ቦታ ተንስቶ ማግለልም የለም። በየሰርጉ ጭብጨባው ዘፈኑ እንደፈለገ ሲከፈት በቃ ሙተነቂቧ ሂጃቧም ለብሳ ማሻአላህ ስታያት ግን ሙዚቃ ታዳምጣለች። በየሰርጉ ቤት፣ በየገጠሩ፣ በከተማው በእሷ ቤት ሂጃቧን ስለለበሰች አበቃ ኃላፊነቷን ተወጥታለች። በጣም በሚያሳዝን መልኩ ወላሂ ይሄ አይደለም ከሰለፎች የተማርነው የተረከብነው ይሄ አይደለም። ለእያንዳንዱ አላህ ለሚታመጽበት ነገር ምላሽ መስጠት አለብሽ። አንቺም መታቀብ አለብሽ። እና ከጀሃነም ቅጣት አንጻር ስናየው ያለንበትን ሐል ማስተካከል በጣም ቀላል ነው። ቲክቶክ፣ ዩቱብ ያለው ሰው account ኡን delete አድርጎ ከአላህ ጋር መታረቅ አለበት። ቀላል እኮ ነው። ከአጅነብይ ጋር በድብቅ የፍቅር ግንኙነት የሐራም ፍቅር ግንኙነት እየተጀናጀነ ያለ ሰው አላህን ፍራ፣ አለቀ block። ይሄ አሁን ይሄን ማድረግ ከጀሃነም ቅጣት ይበልጣል እንዴ? ወላሂ አይበልጥም። ምላሳም የሆነ ሰው በጣም ረዥም የሆነ ምላሱ በሐሜትም በነገርም በውሸትም ማቆም አለበት። ይሄ ማቆም ምን ችግር አለው? ወደ አላህ መመለስ ነው። አላህን ይቅርታ መጠየቅ ነው። ስለዚህ ምንድነው ችግሩ እህቶቼ? አላህን እንፍራ፣ ወደ አላህ እንመለስ። ይሄ ሐዲስ በጣም ትልቅ ሐዲስ ነው። እንግዲህ የሐዲሱን መልእክት ሰፋ አድርገን ስንመለከተው ጀዐለ አላሁ ዱንያ ዳር እኽቲባሪ ወብትላእ ወልዓቂሉ መን ተዘወደ ሚንሃ ሊአኺረቲህ ወቀድ አውሰ ነቢዩ ሰለላሁ ዐለይሂ ወሰለም ዩሕሲኑ ልዐመለ ፊሃ ወልሙዳወመቲ ዐላ ተቅወላሂ ቢሃ ወልሐዘሪ ሚን ዘኽረፈቲሃ ወፊትነቲሃ። ይሄ ነው ብልጥ ብሎ ማለት። ዱንያ ላይ መንቃት አለበት። በዱንያ ሊሸወድ አይገባውም። ነቢዩም ዓለይሂ ሰላቱ ወሰላም እንግዲህ አደራ ያሉን ይሄንኑ ነው ያሉት። ወፊል ሐዲስ يقول النبي صلى الله عليه وسلم إن الدنيا حلوة خضيرة فهي حلوة في المذاق خضرة المرء والشيء إذا كان خضرا حلوا فإن العين تطلبه أولا። መቼም አረንጓዴ ነገር የሚጣፍጥ ነገር ሁሌም ለአይን እርካታ ያመጣል። ثم تطلبه النفوس ثانيا፣ አይን ከረካበት በኋላ ነፍስ ደግሞ ትፈልገዋለች ማለት ነው። وهذا إشارة لحسنها وهو ما يجعل النفوس تشوق إليها وتطلبها فيغتر الإنسان بها وينهمك فيها. وبين النبي صلى الله عليه وسلم أن الله سبحانه وتعالى مستخلفنا في هذه الحياة الدنيا. ስለዚህ የሰው ልጅ በብልጭልጭ ነገር ይሸወዳል። ዱንያ ጣፋጭ ነገር አላት፣ ብልጭልጭ ነገር አላት፣ ብዙ የሚያምር ነገር አላት። ነፍስያ ደግሞ ይህን ትወዳለች። የሰው ልጅ ወኪል መሆኑን ጊዜያዊ ተከራይ የዱንያ ክራይ ጊዜያዊ እንደሆነ ይረሳና በወንጀል ይጨማለቃል ማለት። ይህን እኮ ነው አሁን ማገናዘብ ያቃተን ብዙዎቻችን። ሀያአችንን እንጠብቅ። በጊዜያዊ ብልጭልጭ ነገሮች፣ በጊዜያዊ ጅንጀናዎችና ውሸቶች አላህን ማመጽ ተገቢ አይደለም። ይሄን ነው ልናውቅና ልንገነዘብ የሚገባው ማለት ነው።
ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ከዚያ ምን ይሉናል? ፈየንዙሩ ከይፈ ነዕመሉ ومعنى الاستخلاف هو أن الله عز وجل جعلنا خلفاء القرون التي خلت قبلنا وأن يخلف بعضنا بعضا የምንተካካነን። እንግዲህ በዚህ ሐዲስ መሰረት ኢስቲኽላፍ ብሎ ማለት ተተኪ ማለት እኛ ተተኪዎች ነን። አላህ ምትኮች አድርጎን ነው። ከኛ በፊት እኮ ብዙ ትውልድ አልፏል። እዚች ምድር ላይ ምትኮች ነን፣ ጊዜያዊ ነዋሪዎች ነን እንጂ ሁሌም ቋሚ ነዋሪ አይደለም። ሁሉም ያልፋል። ብዙ ቀርን አልፏል፣ ብዙ ትውልድ። ስለዚህ ይሄንን አላህ ምን እንደምንሰራ ያይናል ማለት ነው። ስለዚህ ፈተቁ ዱንያ አይ ኢሕዘሩ አን የኽደዐኩም መታዑ ዱንያ ወዚነቱሃ فتحملكم على ترك ما أمركم الله به والوقوع فيما نهاكم عنه كما قال تعالى فلا تغرنكم الحياة الدنيا ولا يغرنكم بالله الغرور ይላል ሱረቱ ሉቅማን አንቀጽ 33 ላይ። ፈላ ተጉረነኩም الحياة الدنيا ይህቺ የዱንያ ህይወት አታታላችሁ፣ ወላሂ አታታላችሁ። ቲክቶክ አያታልሽ፣ ዩቱብ አያታልሽ፣ ቴሌግራም አያታልሽ። ቁርአን ቅሪ፣ ሀያሽን ጠብቂ። ወላሂ ማህበራዊ ሚዲያ ላይ የምናጠፋውን ጊዜ እንደው ሩቡን እንኳን ለቁርአን ብናውለው ወላሂ እኛ እድለኞች ነን። ቁርአን የሚቀራ የለም እኮ። በቃ ሰው ልቡ ተሰልቧል። አላህ ይዘንልን። ይሄ የሁላችንም ችግር ነው። በነገራችን ላይ ስልካችንን ሳንከፍት ብዙዎቻችን እንደው ለ10 ደቂቃ እንኳን መታገስ አንችልም። በ24 ሰዓት ውስጥ ግን ለ10 ደቂቃ እንኳን ቁርአን ሞባይል ከፍቶ የሚቀራው ወላሂ ጥቂት ጥቂት ሰው ነው። አላህ ያዘነለት አላህ የመረጠው ሰው ብቻ ሲቀር ከዚህ በላይ ምን አለ? ከዚህ በላይ ምን አለ? ሽንፈት፣ መዝቀጥ፣ ከዚህ በላይ ውድቀት ምን አለ? አላህ ይዘንልን። ራሳችንን እናስተካክል፣ እንፍጠን፣ እንፍጠን። በጣም እየረፈደብን ነው። በጣም እየመሸ ነው። ወደ ሞት በጣም እየቀረብን ነው። ወላሂ ጊዜ የለንም። እናስተካክል፣ እንፍጠን። ሁሉም ነገር ቀሪ ነው። ከዚያ በኋላ ትልቁ ርዕሳችን ዛሬ ላይ ثم أمرنا صلى الله عليه وسلم بالحذر من النساء فقال واتقوا النساء أي احذروا النساء. ووجه الحذر منهن أن المرأة إذا كانت زوجة فإنها قد تكلف الرجل من النفقة لا يطيق أحيانا فتشغله عن طلب أمور الدين وتحمله على التهالك على طلب الدنيا، وتكون فتنتهن أحيانا بإغرار الرجال وإمالتهم عن الحق إذا خرجنا واختلطنا بهم، خصوصا إذا كنا سافرات متبرجات، وهذا قد يؤدي إلى الوقوع في الزنا بدرجاته. እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ሴቶችን ተጠንቀቁ አደራ ሲሉ ፈተናነቷ በብዙ አይነት ነው። የሸህዋው ትልቁና የተጠበቀው ነው። ይሄ የዚናው ፈተና በውበቷ፣ ባነጋገሯ፣ በቅላጼዋ፣ በብዙ ነገሯ የምትፈትነው፣ በአካሄዷ አደጋ ነው። ይሄ ትልቅ አደጋ፣ አላህ ይጠብቀን። ሌላው ሁለተኛው እንግዲህ በተለይ ከባል ጋር ተያይዞ ባልን በመወጣጠር ካቅሙ በላይ የሆነ ጥያቄ እየጠየቀች ሐታ ከዲኑ እስከሚወጣ ድረስ በቃ ዱንያ ላይ ብቻ ተቸክሎ ቤት ስራ ይሄ ያስፈልገናል፣ ይሄን አሟላ፣ እንዲህ አድርግ ምናምን። ይሄ እኮ ነው ሴቱ። ቂራአት ቅራ፣ መስጂድ ሂድ፣ ሙሐደራ አዳምጥ፣ አላህን ፍራ፣ ሌሊት ጀማዓ እንዲሰግድ፣ ሌሊት ሶላት ተንስተን እንስገድ፣ ዛሬ ይሄንን ንጹም የሚል ሴት የለም እኮ ሐቂቃ አለ። ራሳችሁን ፈትሹ። ፈተቁ ኒሳ ነው የተባለው። ይሄ በጣም ጠቅላይ የሆነ የነብዩ ዓለይሂ ሰላቱ ወሰላም ንግግር ነው። ፈተቁ ኒሳ ነው ያሉት። በቃ ይሄ ዓም ነው። ከብዙ ነገር ፈተና እንዳለብሽ ነው የሚጠቁመው። ትልቁ ያው የሸህዋው ፈተና አለ። ከዛ በኋላ ደግሞ በአስተሳሰብ የምታመጪው ትዳር ውስጥ ስትገቢ ባልን የማጨናነቅ። አላህን ፍሩ፣ አላህን ፍሩ ሐቂቃ እህቶቼ።
ስለዚህ በጣም መጠንቀቅ ያስፈልጋል ማለት ነው። فينبغي للمؤمن الاعتصام بالله والرغبة إليه في النجاة من فتنتهن والسلامة من شرهن. وأخبر صلى الله عليه وسلم أول فتنة بني إسرائيل كانت في النساء فافتتنوا في النساء فضلوا وأضلوا. ያው ቀደም ብለንም ጠቅሰነዋል። وإنما ذكر صلى الله عليه وسلم بما وقع فيهم الأمم قبلنا للعبرة والعظة بما وقع لهم من العذاب والعقاب من الله عز وجل. وذكر صلى الله عليه وسلم فتنة النساء بعد فتنة الدنيا هو من باب ذكر الخاص بعد العام لزيادة التحذير. እንግዲህ አላህ ስብሓነሁ ወተዓላ ዱንያን ጠቀሰና ከዛ እንደገና ለብቻው ሴቶችን ነጥሎ አወጣው። ዱንያ ውስጥ እኮ ይገቡ ነበር እኮ። ከዱንያ ፈተናዎች ውስጥ አንዱ የሴት ፈተና ነው። ዱንያ ውስጥ ካሉ ትልልቅ ፈተናዎች ውስጥ ትልቁ ፈተና የሴት ፈተና ነው። ግን ነቢዩ ዓለይሂ ሰላቱ ወሰላም ሚን ባቢ ዚክሪ ልኻስ በዕደ ልዓም ጠቅላይ ከሆነው ገለጻ እንደገና ነጠል አድርገው ዘረዘሩት። ዱንያ እኮ ተጠቅሶ ነበረ። መልሰው ከዱንያ ውስጥ ደግሞ አውጥተው ወተቁ ኒሳእ ብለው አወጡት ማለት ነው። ይሄ ለምንድን ነው? ለተሕዚር ነው አሉ ዑለሞች። هو من باب ذكر الخاص بعد العام لزيادة التحذير إيذانا بأن الفتنة بهن من أعظم الفتن الدنيوية. الله أكبر። የዱንያ ትልቁ ፈተና የሴት ፈተና ስለሆነ እዚህ ላይ ነቢዩ ዓለይሂ ሰላቱ ወሰላም በኻስ አወጡት ማለት ነው፣ ለይተው። ዱንያ እኮ በቃ ፈተቁ ዱንያ ያለው ይይዘው ነበረ፣ መጥቀስ አይጠበቅም ነበረ። ግን ከባድ ስለሆነ የሴት ፈተና ለብቻው ነጥለው አወጡት ማለት ነው። ሐቂቃ አላሁ አክበር። አንቺ እህቴ ሆይ ትልቁን አደጋ ትልቁን ችግርሽን እወቂልኝ እባካችሁ፣ ትልቅ አደጋ ስለሆነ ማለት ነው። አላህ ይጠብቀን። ሌላ ኢንሻአላህ ሁለተኛ ሐዲስ ልጨምር። እሱም እንግዲህ እጅግ በጣም ትልቅ ሐዲስ ነው። ሐዲሱ ማለት ነው ኢንሻአላህ ዓምር ብኑ ዓሊ የዘገቡት ሐዲስ ነው። ሐዲሱ ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው የሚሉት? ኢነል መርአተ ሴት አሉ تقبل في صورة شيطان وتدبر في صورة شيطان። ሴት ልጅ አሉ ነቢዩ ዓለይሂ ሰላቱ ወሰላም አንዲት ሴት አሉ تقبل في صورة شيطان የሸይጣንን በሸይጣን መልክ ትመጣለች አሉ። وتدبر في صورة شيطان ስትመለስም የሸይጣንን መልክ ይዛ ትመጣለች አሉ። ሰዎች የሆነ ቦታ ላይ ሊቀመጡ ይችላሉ። ስትሄድ ስትመጣ ወደ እነሱ ስትመጣ ልክ ሸይጣን የሆነ ስዕል ይስልላቸዋል። በጣም በቃ የሆነ ሁሉም የየራሱ የሚያየው አለ፣ የሚወደው ጡት የሚያለ፣ አካሄድ የሚያለ የሚስበው። ስለዚህ ሸይጣን ነው የሚስልለት፣ የተለየ አድርጎ ነው የሚያሳየው። ሸህዋውን በኃይለኛው ነው የሚቀሰቅሰው። ይህ እኮ የታወቀ ነው። በየአደባባዩ በየመንገድ ዳሩ እኮ ቁጭ ብሎ ሴት የሚፎግር አለ እኮ፣ የማያሳል በቃ የሚፈተን አለ። እንዴት አይነት ሴት ናት! እንዴት አይነት ቆንጆ ናት! አካሄዷ ምኗ፣ ሐታ እኮ ሐቂቃ ኒቃብ ሒጃብ ለብሰው እኮ እህቶቻችን ለእንዲህ አይነት ቆሻሻ ተግባር በእንዲህ አይነት ቆሻሻ ተግባር እየተፈተኑ ነው። ችግሩ የማን ነው? ወላሂ አንቺው የራስሽ ነው። አለባበስሽ፣ አረማመድሽ፣ አስተያየትሽ፣ አካሄድሽ ነው። በዚያ ላይ ብዙ አማራጭ መንገዶች እያሉ ወንዶች ብቻ ባሉበት የሚሄድ አለ። ምን ችግር አለ? ምንም እንኳን አንቺ የምትሄጂበት መንገድ ሌላ ከፊትና የተሻለ የጠራ መንገድ ካለ ያንኛው ነው መምረጥ ያለብን። እኛ ግን እንዴት ነን? ሐቂቃ በጣም ነው የሚያሳዝነው። አላህ ይዘንልን። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ኢነል መርአተ ቱቅቢሉ ፊ ሱረቲ ሸይጣንን በሸይጣን መልክ ትመጣለች አሉ። ወቱድቢሩ ፊ ሱረቲ ሸይጣንን በሸይጣን መልክ እንደዚሁ በሱ ሱራ ትመለሳለች አሉ። በሸይጣን መልክ ትመጣለች፣ ትሄዳለች። በቃ ይሄ ነው። አላህ ይጠብቀን። ሐቂቃ እህቶቼ አስቡ። ይሄ አይነት ሰው ነሽ ወይ?
ነቢዩ ዓለይሂ ሰላቱ ወሰላም የገለጿት አይነት ሴት ነሽ ወይ? ስትወጪ ስትገቢ ለወንድሞችሽ ፈተና ከሆንሽ ሐቂቃ ሁሌም በሸይጣን መልክ ሱራ ነው እየተመሰልሽ ያለው። ለዚህም እኮ ነው ቲክቶክ ላይ የሚመጡ ሴቶች የሸይጣንን መልክ ነው ይዘው የሚመጡት። ሐቂቃ አላሁ አክበር። ወላሂ አላህ ይዘንልን እህቶቻችንን ከዚህ መጥፎ በሽታ አላህ ያውጣቸው፣ አላህ ያውጣቸው። ሐቂቃ በጣም ከባድ ነው። ቃለ ልዑለማኡ ዑለሞች ምን አሉ? መዕናሁ አሉ የዚህ ሐዲስ መዕናው አልኢሻረቱ ኢላ ሀዋ ወዱዓኢ ኢላ ልፊትነቲ ቢሃ። እንግዲህ ወደ ስሜት ወደ ፊትና ነው ሴቶች የሚጣሩት ማለት ነው። እንደዚህ አይነት አደብ የጣሰ አካሄድ ከሄዱ በተበሩጅ ከወጡ ነው። ታዲያ ይሄ ሐዲስ ለምንድን ነው? ቢሃ ሊማ ጀዓለሁ ላሁ ተዓላ ፊ ንፉስ ሪጃል ሚን አልመይል ኢላ ኒሳ። አላህ ደግሞ ወንዶች ልብ ላይ ወደ ሴት መዘንበልን አድርጎባቸዋል። ይሄ እንግዲህ አላህ ውሳኔ ነው። ወንድ ልጅ በሴት ይሸነፋል፣ ይታወቃል። ስለዚህ ይሄ በሽታ ስላለበት በተበሩጅ በእሷ አጠገብ ስታልፊ ለትልቅ አደጋ ትዳርጊዋለሽ ማለት ነው። ወልኢልቲዛዚ ቢነظሪሂን እነሱን እያየ ይረካል፣ ደስ ይለዋል፣ ውስጡ በሐሴት ይሞላል ማለት ነው። ወማ የተዓለቁ ቢህነ ፈሂየ ሸቢሃቱን ቢሸይጣን ፊ ዱዓኢሂ ኢለ ሸሪ ቢወስወሰቲሂ ወተዝይኒሂ ለሁ። ስለዚህ እሷ ለእሱ በጣም ትዋብ፣ በጣም የማያምረው ሴት ሁሉ ያምረዋል። በጣም ይወሳወሳል ልቡ። ወደዛ አልፋ እንደሆነ እስከምትመጣ ይጠብቃል። በሸይጣን መልክ ተመስለው አልፋለች። ስትመለስም ደግሞ እንዲያያት እንዲፈተን ይጠብቃል ማለት ነው። ይሄን ደግሞ ሆን ብለው ወንድምን ለማሳሳት ሴቶች የሚሰሩ አሉ። ሐያቸውን ጥለው ሆን ብለው ባለባበስም ባካሄድም ሐታ ሰላም ብለው ሁሉ አደቡን በጣሰ መልኩ ማለት ነው። ሰላምታ አቅርበው ፈትነው የሚያልፉ አሉ ማለት ነው። እና አላህን እንፍራ። ከዚህ ሐዲስ የምንማረው ትልቁ ቁም ነገር ምንድን ነው? ወዩስተንበጡ ሚን ሃዛ አነሁ የንበጊ ለሃ አላ ተኽሩጀ በይነ ሪጃል ኢላ ሊደሩረቲን፣ እንደው እጅግ አስፈላጊ ካልሆነ በስተቀር በወንዶች ፊት ለፊት መውጣት ተገቢ አይደለም ማለት ነው። ወአነሁ የንበጊ ሊረጁሊ፣ ለወንዶችም ደግሞ የሚጠበቅባቸው ነገር አለ። አልገዱ ዐን ቲያቢሃ ወልኢዕራዱ ዐንሃ ሙጥለቀን፣ አይኑን መስበር አለበት ወንዱ። ሲጀመር ያው የወንዶችን የሐያ ጉዳይ አልመጣንም፣ በሰፊው እንመጣበታለን። አደባባይ ላይ ጥርሱን እያገጠጠ ሰውዬ ላይ እያፈጠጠ ተቀመጥ ብሎ የፈቀደለት ሸሪዓ የለም። አላህን መፍራት ተገቢ ነው። ስለዚህ ከሁለቱም የሚጠበቁ ኃላፊነቶች ናቸው ማለት ነው። አላህ ስብሓነሁ ወተዓላ እንግዲህ ሁላችንንም ትክክለኛውን መንገድ ይምራን። ሐቂቃ እባካችሁ በጣም ጎጆዋ በጣም ፈታኟ ሴት ላለመሆን ሁላችንም ጥረት እናድርግ። አላህ ስብሓነሁ ወተዓላ ኢማናችንን ሐያአችንን ይሙላልን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ።